እንጭፍት ስትወጣ የሚነፍሰው ንፋስ ያወዛውዝሃል። ጅብራውን ስታየው ወንድም ቀኜ ምን ልታዘዝ ያለህ ይመስላል። ሳሩ ሰንበሌጡ ቤት ለምቦሳ የተባለ ይመስል ውበትን ከጽዳት ጋር ያወርሳል። ቁጭ ስትል ጭንቀትን በስለት ይወጋ ይመስል ደብዛው ይጠፋል። ጋሳው ገደም ስትል ፍራሽ ለምኔ ማለትን ትመርጣለህ። ጉና ምን እንደምመኝ ታውቃለህ? ጉና።
ትገባ ነፍሰ ጡር ነኝ። እንደገና ደም ማነስም ስላለብኝ እንዳልኩሽ እንደነገርኩሽ ነው። እና አልጋው ላይ ያገኘኋቸው በዛን ሰዓት መመጣ አልመሰለውም። እሱ ያው 8 ሰዓት ነው ትመጣለች ብሎ የጠበቀው።
ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ ጉና ቲዩብ ተከታታዮች እንደምን አላችሁ? ያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ምንድን ነው? እንግዲህ ከመግቢያ ላይ እንደሰማችሁት ነው። ይች ልጅ በባለፈው በማህበራዊ ሚዲያ ይቻት ነበረ ሲያሰራጯት ማለት ነው። የጋብቻ ፎቶዎቿን የወጣች ትቀዳለች። ከዛ ወደ እሳት ውስጥ ትጨምራለች፣ ምድጃ ውስጥ ታነዳለች። ምንድን ነው ይች ልጅ የሆነችው? ምን ቢገጥማት ነው? ያው መቼም እነዚህ ልጆች በቃ ትቶባት ጠፍቶ ነው የሚል ግምትም ነበረኝ ከውስጤ። ከዚህ ጋር ተያይዞ አንዲት የዩኒቨርሲቲ ምሩቅ የሆነች ወጣት እንደዚሁ ፎቶዋን አውጥታ ስትቀዳ አለውኝ። ያው አንዳንዴ በተደጋጋሚ በደል የደረሰብን ከሆነ አጠገባችን ላይ ባለው ነገር መበቀል እንፈልጋለን። ፎቶ መቅደዱ ወይም ደግሞ ፎቶ ችግሩን ይፈታዋል ብዬ አላስብም። ግን አንዳንዴ ስሜታዊ ስንሆን እነዚህ ነገሮች ያው አጠገባችን ያሉ ነገሮችን እንጠቀማለን ማለት ነው። እና ይች ልጅም ስራ ባለማግኘቷ በቃ ተመርቄ ለምን እዚህ የወላጅ እንደገና ደግሞ እነሱ የቤተሰብ ኃላፊነት አለ። በተለይ የመጀመሪያ ልጆች የምትሆኑ ከሆነ በቃ እሷ ደርሳ ወይ እሷ ስራ ይዛ ከዛ ለትንሾቹ ትደርሳለች የሚል ሀሳብ ያለ እና ይች ልጅ በቃ ፎቶዋን እያወጣች ትቀድ ነበር እንደዚሁ የተመረቀችበትን። ይች ልጅም በተመሳሳይ ልጆቿ ከጎኗ አስተኝታ የጋብቻውን ፎቶ ትቀድ ነበር እና አሁን ሙሉ ታሪኳን ሰምቼ እጅግ ነው በጣም ያዘንኩት። በሴት አይደርስ ፈተና የለም እናንተ። ጥንካሬዋ ደግሞ በጣም አደነኳት፣ ትግስቷ በራሱ ምክንያቱም በጣም ስትናገር እጅግ እጅግ ነው በቃ ታሪኳ ምስጥ ነው የሚያደርገው። እና አረብ ሀገር ነው የቆየችው። እውነት አንዳንዴ አረብ ሀገር ብዙ ተንገላተን ብዙ ደክመን ጉልበታችን ጨርሰን ነው አገራችን የምንገባው። አገራችን በምንገባ ሰዓት ታዲያ ለምንድን ነው እንደዚህ አይነት በደል በተደጋጋሚ፣ በተለይ ደግሞ አረብ ሀገር ስንመለስ ለምን እንደሆነ አላቅም፣ በተደጋጋሚ እንደዚህ አይነት በደል ይደርስብናል። በቤተሰብ መከዳት ሊሆን ይችላል። ባል ወይም ደግሞ ጓደኛ በተባለው መከዳት ሊኖር ይችላል። ደግሞ ጥሩ ህይወት ይኖራሉ። እነሱንም አልክድም። አዎ አሉ። በጣም ጥሩ ትዳር፣ የተረጋጋ ህይወት የሚኖሩ እህቶቻችን አሉ። ከዛ ባለፈ ደግሞ በጣም በተቃራኒው ስንክልክል ያሉ ስለ እውነት በቃ እንደውም በጣም በሚመር ወይም ደግሞ እሬት በሆነ ህይወት የሚያሳልፉ እህቶቻችን አሉ። እንግዲህ ይቺ ልጅ ምንድን ነው በፌስቡክ ነው የተዋወቀችው። አጋጣሚው አይነቀፍም። ሰው በምንም አጋጣሚ ጋብቻ ይመሰርታል። በምንም አጋጣሚ የፍቅር ግንኙነት ይኖረዋል። ይሄ የሰውየው ስብዕና እንጂ ፌስቡክ ስለተገናኙ ወይም በተለያየ social media ስለተገናኙ አይደለም። አሁን ዘመኑ ያው ዘመኑን ዋጁ አይደለ? የፌስቡክ መገናኘታቸው ችግር ይፈጥራል ብዬ አላስብም። ችግሩ የሰውየው ማንነት ነው፣ የሰውየው ባህሪ ነው። ምክንያቱም በፌስቡክ የተገናኙ ብዙ ስኬታማ ትዳሮችን ደግሞ አይተናል። እና ምንድን ነው የሆነው? ይች ልጅ በቃ እሷንም ይጀናጀናል፣ ሌላም ይጀናጀናል፣ ሌላም ጋር ፍቅር ግንኙነት አለው፣ እሷም ጋር እንደዚሁ። ከዛም በመጨረሻ በቅዱስ ሚካኤል ፊት ምናምን ተማምለው ይጋባሉ ማለት ነው። እንግዲህ ቃሉን እንደሚጠብቅ ሁሉ ሲጀመር እውነት ለመናገር ለመማማል ራሱ እውቀት ያስፈልጋል። ምንድን ነው እዛ ድረስ የሚያደርሰንን መጀመሪያ ያንን ጠንቅቆ ማወቅ ያስፈልጋል። እና ተማምለው ከተጋቡ በኋላ ግን ያው ወደ ቤት ወይም ደግሞ ወደ ትዳሩ ዓለም ሲገቡ እች ልጅ ምንድን ነው በቃ ቴሌግራሙን ስትፈትሽ ያልሆነ ነገሮች ነው የምታገኘው። በጣም በቃ የሚጻጻፋቸው ነገሮች ከአንድ ትዳር አለው ከተባለው ሰው የማይጠበቅ እንዲሁም ደግሞ የሚታዩ ፎቶዎች እጅግ ይቀፉ ነበረ ትላለች እና ባለ ታሪኳ እውነት በቃ 1 ሰዓት ከምናምን ነው። በጣም ተመስጬ ነው የሰማሁት። ይሄም አልበቃ ብሎት በጣም ጠንካራ ልጅ ናት። የራሷ ስራ የራሷ የገቢ ምንጭ እንዲኖራትም የምትጥር በጣም ጎበዝ ጎበዝ ሴት ናት። የዶሮ እርባታ ጀምሬ በ400,000 ነው አለች ይህንን ካፒታል የጀመረችው። ከዛም በ400,000 ብር ጀምራ ስራ እየሰራች ነው። እናም ወደ ዶሮዎቹ ለመሄድ ብዬ ልክ 8 ሰዓት ስራ ስወጣ ወዲያውኑ እግሯን ተጠባብቆ ሌላ ሴት ያመጣና ቤቷ ተኝቶ ታገኘዋለች ማለት ነው። እናም ቤቷ ልክ ስትመለስ ያው ተኝቶ ታገኘዋለች ማለት ነው። እጅግ ያስደነግጣል። እንግዲህ አስቡት፣ አንድ ትዳሬ ነው ቤቴ ነው ብላችሁ አስባችሁት አምናችሁት በቃ ትታችሁት ሄዳችሁ በራሳችሁ ቤት ቤቴ ነው ብላ እቺ ሴት ስትመጣ ሴት ጋራ እንደውም ከዱባይ ይዤ የገባሁት የራሴን ሽቶ ተረጫጭቶ አለች እና ተኝቶ ሳገኘዋለች። በቃ ለምን ተመለሽ? የሌባ ዓይነ ደረቅ አሉ መልሶ ልብ ያድርቅ። የሌባ ዓይነ ደረቅ መልሶ ልብ ያደርቅ። በጣም እኮ ነው የሚገርመው። እንደው ሳያፍር ለምን ተመለሽ ብሎ ከዛ እሷንም እንግዲህ መንታ ልጆች ነፍሰ ጡር ሆናለች። ከዚህ ሰውዬ አርግዛለች። ይወረውራታል ማለት ነው። ከዛ ይወረውራታል። ከዛ በኋላ የሆነው ምንድን ነው? ይህንንም ደግሞ ይቅርታ ተቀብለው አብረው መኖር ጀምረው ነበር። እንግዲህ ገንዘቧም ጨርሳለች። ብቻ ከዛ ተለያዩ። ያው ተለያይተው እየኖሩ እያለ እንደዚሁ ደግሞ አይ ከአንቺ ጋር ነው የምኖረው የልጅ እናት አብረን እናሳድጋለን ምናምን እያለ ደግሞ እያታለለ የቀራትን ገንዘብ ይበላት ነበር። እስኪ ያስቡት እንግዲህ ሁሉ በደል ከአንዴም ሁለት ሶስቴ ነው ይቅርታ ያደረኩለት። አንደኛ የቴሌግራም የተጻጻፈው ያየችው ብልግና ፎቶዎች ምናምን፣ ከዛ ቀጥሎ ደግሞ ይሄ እጅ ከፈንጅ የያዘችው ቤቷ ውስጥ ያደረገው አጸያፊ ነገር፣ ከዛ ቀጥሎ እንደዚሁ በጣም በሚያሳፍር ሁኔታ እውነት ግን ልጅቷ እንዴት ነው ይቅርታ ከምን ድረስ ነው የሚለው ነገር ለምን እዚህ ደረጃ ድረስ ነው? በቅዱስ ሚካኤል ስለተማማልን ሰው ይህን ቃሌን የበላው ስለመሰለኝ ነው ያለችው። እስከዚህ ደረጃ ነው። ስለዚህ መሀላው ደግሞ እውነት ለመናገር ለዚህም እውቀት ያስፈልገናል ማለት ነው። ቀድመን ታቦት ፊት ቃል ከመገባባታችን በፊት መጀመሪያ እውነት በደንብ ማጥናት ያስፈልጋል ብዬ ነው ማምነው። እናም እች ልጅ እንግዲህ የመንታ ልጆች እናት ናት። እንደውም በቃ ልጆች አይደሉም በኢቢኤስ ሄደው ይፈልጉኝ ነው ያለው። በሚገርም በሚያሳዝን ሁኔታ ማለት ነው። ሲያድጉ በቃ አባታችን ብለው ልክ አሁን እንደሚታዩ ታሪኮች ማለት ነው። የእውነት በጣም ምን አይነት ጭካኔ ምን አይነት እሳቤ እንደሆነ አስቡት። የሚገርማችሁ የከፈተችው የዶሮ ቤቱ ራሱ እሱን ራሱ በቃ አስወጥተው ለአውሬ ማለት አውሬ እንዲበላባቸው ያደረገባት። በፊትም እንቁላል እየሸጠች ምናምን የእንቁላል ብር ሁሉ ይወስድባት ነበረ። እንደምንም ብሎ እያታለለ ይወስድብኝ ነበር አለች። እና እጅግ ምን አይነት ነው ማለት እስከዚህ ደረጃ ለምን በተደጋጋሚ እየበደለሽ ለምን ይህን ታደርጊያለሽ? አላውቅም፣ እንዴት እንደምፈዝ አላውቅም በቃ ነው ያለችው ምላሿ ማለት ነው። የእውነት ጠንካራ ናት፣ በጣም የስራ ሰው ናት። እብን ከምትገዛቸው እቃዎች ጀምሮ እንግዲህ ብዙ ጊዜ አልባሳት አረብ ሀገር እነሱ ነበር የሚገዙልኝ። በጣም ነው ደህና ጫማ ራሱ ገዝቼ መልበስ አልወድም ነው ያለችው። እስከዚህ ድረስ ጠንቃቃ ልጅ ነች። አገር ቤትም ሄዳ ያው ወደ ስራው አለመቀላቀሏ ራሱ ጥንካሬ ነው። ብዙ ጊዜ ግራ የመጋባት ነገር አለ። ከዛም ተመልሶ ሌላ የስደት ዓለም መቀላቀል እንደዚህ ነገር አለ። ግን እሷ ይህን ነገር ተጋፍጠው በራሷ የስራ ዘርፍ ተሰማርታ መስራቷ ይሄ በጣም ጀግና ናት። ግን ከዛ በኋላ በተደጋጋሚ በተፈጠሩ ስህተቶች አሁንም ደግሞ ገንዘቧ ምንም 0 ሳንቲም እስከሚሆናት ድረስ በቃ ነፍሰ ጡርም ሆና እየሰጠችው እንደነበረ ነው የምትናገረው። በእርግጥ እንግዲህ ወዳ ላይሆን ይችላል፣ በውስጧ ያለውን ነገር አናውቅም። ግን በጣም ያሳዘነኝ ነገር ምንድን ነው፣ እስከዚህ ደረጃ ድረስ ማለት እስከዚህ ደረጃ ድረስ እየተበደለች እንዴት ነው አብራ ወይ አይኗም አይቷል፣ አይኗ ራሱ አይቷል። እዛ በቃ ለምን እንዴት የሚለው እኔ እንጃ። ምን አይነት ትዕግስት፣ ምን አይነት ይቅርታስ እስከምን ድረስ ነው የሚለው እኔ ለራሴ ጥያቄ ፈጥሮብኛል። እና እንግዲህ የዛሬው ታሪክ ይህን ይመስላል። ስለ እውነት በጣም እጅግ ልቤን የነካች ስታወራ ማለት ነው። ለምንድን ነው እኛ ስደተኞች ማለት በቃ ትዳር ነው አረፍኩ ምናምን ሲባል ሌላ ደግሞ ስቃይ፣ ሌላ ስቃይ። አሁን በቃ የአባትነት ጥያቄ ውስጥ እንኳን እስከሚገባ ድረስ እንደው ልጆች አይደሉም ብሎ እስከ መካድ ደረጃ ድረስ የደረሰ፣ በእሷ ላይ አግብቶ በገንዘቡ አግብቶ ማለት ነው የኖረ። ለምንድን ነው ይሄ የሚሆነው? ምናልባት እንግዲህ ሰው መቼም ትዳር ትዳር አለም ብሎ ያስባል። ታዲያ መቼም ከስደት ተመልሼ አግብቼ ወልጄ የሚለው ይሄ የሁሉም ሀሳብ ነው። በእርግጥ ሁሉም እንደዚህ ነው ማለት አይደለም። ፌስቡክ የተገናኘ ሁሉ ስህተት ነው ማለት አይደለም። ሰው እንደነገርኳችሁ በምንም አጋጣሚ ይገናኛል፣ እህል ውሃ ነው። ነገር ግን ለምንድን ነው ይሄ ተደጋጋሚ በደል በእኛ ላይ የሚደርሰው? ለምንድን ነው ግን? ምናልባት የእኛ እንዝላልነት ወይስ በቃ እንዴ እኛ እናም ቤተሰቦችዬ እንግዲህ ይህች ልጅ ከኔ ተማሩ፣ በተለይ social media የሚደረግ ግንኙነት ወይ በደንብ ጠንቅቃችሁ ማወቅ አለባችሁ ስትል የመጨረሻ መልእክቷን አስተላልፋለች። ምናልባት አንዳንዶቻችን ከስህተት ልንማር እንችላለን። ሌሎች ከሚሳሳቱት ስህተት ወይም ደግሞ በራሳችን በደረሱ እነሱ ችግሮች ያስተምሩናል ብዬ አስባለሁ። ለማንኛውም ከኔ ተማሩ ስትል መልእክቷን አስተላልፋለች። ያው እንግዲህ እህታችን ደግሞ ልጆችሽን ያሳድግልሽ እያልኩኝ መልካም ሕይወት እመኝልሻለሁ። ስለደረሰብሽ ነገር ግን በስማ የእውነት የሰው ልጅ በዚህ ልክ ይበደላል ወይ? በጣም የምታሳዝነው። መልካም ጊዜ እባካችሁ። ስለ እውነት ደክሞን ነው እንጂ የምንመጣው ለምን ይህን ያህል ተደጋጋሚ በደል ለምን? እሺ፣ ለዛሬው የነበረን ፕሮግራም ይሄን ይመስላል። በቀጣይ አዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። የዚህን ታሪክ ከልጅቷ ከአንደበቷ ለመስማት ከፈለጋችሁ በሸገር ኢንፎ ገብታችሁ ስሙት ማለት ነው።